الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أما بعد، ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ብዙ ክፍሎችን ወይም ደግሞ ብዙ ትምህርቶችን ስንከታተል ቆይተናል። ዛሬም ኢንሻአላህ በአላህ ፍቃድ በአዲስ ክፍል፣ ክፍል 39ን ይዤላችሁ መጥቻለሁ። ክፍል 39 ላይ ኢንሻአላህ በአላህ ፍቃድ ሱረቱል ቃሪዓ 11 አያዎች በስሩ ይገኛሉ። ዛሬ አምስቱን አያ እናያለን በአላህ ፍቃድ። በነገራችን ላይ ለቻናላችን አዲስ ከሆናችሁ subscribe ወይም ደግሞ የቀይዋ ምልክት ተጭናችሁ የቻናላችን ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ቪዲዮውን like አድርጉት። ቀጥታ ወደ ትምህርታችን እንገባለን። አብራችሁን ቆዩ። እሺ፣ ይህን ይመስላል። አንዴ ልቅራላችሁና ወደ ውጥጡ እንገባለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة، ما القارعة، وما أدراك ما القارعة. يوم يكون الناس كالفراش المبثوث، وتكون الجبال كالعهن المنفوش.
እሺ፣ እዚህ ጋር የምትመለከቱት የመጀመሪያ አያ ነው። እንዴት እንደሚነበብ እናያለን። በአንዳንድ እንደማለት ነው፣ ወይም ደግሞ በውጥጥ። እዚህ ጋር የምትመለከቱት መጀመሪያ ላይ አሊፍ ፈትሓ ሁና መጥታለች። ወይም ደግሞ ፈትሓ በእርግጥ ቁርአን ላይ የላትም፣ እንደ ፈትሓ እንጠቀማታለን። መጀመሪያ ስለመጣች በፈትሓ እንጠቀማታለን። ጠይብ፣ አሊፍ ፈትሓ ስትሆን አ የሚል ድምፅ ጠናል። አ። ላም እዚህ ጋር ስኩን ናት። ላም ስኩን ስትሆን አል እናነባለን። አል፣ አል። ቃፍ ፈትሓ ስትሆን ቃ፣ አልቃ። እዚህ ጋር ምን አለች? አልቃ። ለምን አልቃ የሚል ድምፅ ተናል እስከዚህ ድረስ። እዚህ ደግሞ አሊፍ መድ ወይም ደግሞ የፈትሓ መሳቢያ መታለች። አልቃ እንልና ሳብ እናደርጋትን። አልቃ። ራ ከስራ ስትሆን አልቃሪ፣ አልቃሪ። ዓይን ፈትሓ ስትሆን አሁንም ዓ፣ ዓ። አ አይደለም ይሄ ነገር፣ ዓ ነው። አልቃሪዓ። ታ ደማ ናት። መጨረሻ ላይ የመጣችው። ለማቆም ስፈልግ በሃ ነው ማቆሙ። ሃ አድርጋለሁ ብያችኋለሁ። ታ መርቡጣ ስትሆን ነው፣ ሁሌ ነግሬያችኋለሁ እንዳትረሱ። ታ መርቡጣ ከሆነች እንደዚህ ከመጣች በሃ ነው የምናቆመው ማቆም ስንፈልግ። ግን ማሳለፍ የምንፈልግ አልቃሪዓቱ መልቃሪዓ ብለን ነው የምናሳልፈው። ቱ ብለን ነው የምናሳልፈው። ግን ማቆም ስንፈልግ በሃ ስለሆነ ሃእን ደግሞ እንደገና ስኩን እናድርገዋለን። አልቃሪዓ፣ አልቃሪዓ። እዚህ ጋም ተመሳሳይ ነው። ያው ትንሽ ነው ሁለተኛው አያም ልዩነት ያለው፣ ሚም በሚም ነው የሚጀምረው። ይሄ ሚም ፈትሓ ስትሆን ማ የሚል ድምፅ ይሰጠናል። ማ። እዚህ ጋር ሁለት ስኩን አሊፍ ስኩን አለች። እዚህ ጋር አሁንም አሊፍ ሁለት አለ። እዚህ ጋር ላም ስኩን እዚህ ጋርም አለ። ስለዚህ ስኩን ሁለት ቦታ ሁለት ጊዜ ከመጣ التقاء الساكنين ይባላል በአረበኛ ቃይዳ ውስጥ። ሁለት ስኩን መገናኘት። ሁለት ስኩን ደግሞ ሲገናኝ አንዱ ይጣልና በአንዱ ብቻ ነው የሚነበበው። ስለዚህ ሚም ፈትሓንና ይችን እንጥላትና እቺ ደግሞ እንደ የዚች ላም እንደ ምንድን ነው የሚባለው ከእሷ ጋር የመጣችው አትነበብም። እሷ ሚም ፈትሓ ትሆናለች፣ ማ የሚል ድምፅ ጠናል። እዚህ ጋር ደግሞ ላም ስኩን ስትሆን መል፣ መል። ቃፍ ፈትሓ ከሆነች ደግሞ ቃ የሚል ድምፅ ጠናል። ቃ፣ መልቃ። እዚህ ጋር አሊፍ አላት፣ ሳብ እናደርጋታለን። ከዚህ ጋር ተመሳሳይ ነው። መልቃ፣ ራ ከስራ ናት። መልቃሪ፣ ዓይን ፈትሓ ናት። ዓ። እዚህ ጋር ልክ እንደ ቅድሙ በሃ ስኩን አድርገን እናቆማለን። መልቃሪዓ፣ አልቃሪዓ፣ መልቃሪዓ። እሺ፣ ወደ ቀጣይኛው አሁን ምንለፍ። ዋው እዚህ ጋር የምትመለከቷት ፈትሓ ናት። ፈትሓ ከሆነች ደግሞ ዋ የሚል ድምፅ ጠናል። ሚም ፈትሓ ስትሆን ሚም ማ የሚል ድምፅ ጠናል። ወማ እንላለን። እዚህ ጋር ደግሞ አሊፍ አለች፣ ከላይዋ ደግሞ መዳለች፣ መሳቢያ ማለት ነው። በጣም ትስባለች እቺ ነገር። እንዴት ነው የምናነበው? ወማ ያለውን ወማ ብለን ሳብ እናድርገዋለን። እዚህ ጋር አሊፍ ፈትሓ አለች፣ አ የሚል ድምፅ ጠናል። ወማ። ዳል ስኩን ወማ አድ፣ ራ ፈትሓ ስትሆን ራ የሚል ድምፅ ጠናል። ራ። እዚህ ጋር አሊፍ መድ አለች ወይም ደግሞ የፈትሓ መሳቢያ ስላለች ራ ያልናት ራ እናተን አድራ። ካፍ ፈትሓ ናት፣ ካ የሚል ድምፅ ጠናል። አድራከ፣ ወማ አድራከ።
ተመልከቱ፣ እቺ ነገር በጣም ትሳባለች እንዳትረሱ። ሚም ما القارعة ነው። ይሄም ከዚህ ጋር ከሁለተኛው አያ ጋር ተመሳሳይ ስለሆነ ما القارعة ይላል። መድገም ስለማያስፈልገው ما القارعة መጨረሻ ላይ በሀ ስኩን ነው የምናቆመው።
وما أدراك ما القارعة።
አይን ናት እቺ። ይህን ይመስላል የሶስተኛው አያ። ወደ አራተኛው እንለፍ። እሺ፣ ይሄ እንግዲህ የአራተኛው አያ ነው። የአራተኛው አያ ያ ፈትሓ ነው መጀመሪያ ነው የመጣችው። ያ ፈትሓ ስትሆን ሁሌ ምን አይነት ድምፅ ይሰጠናል? ያ ያ የሚል ድምፅ ይሰጠናል። ያ ዋው ስኩን ስትሆን ው የው የው ሚም ፈትሓ ስትሆን አሁንም ማ የውመ የውመ ብለናል። ያ ፈትሓ ናት። አሁንም እዚህ ጋር ያ የሚል ድምፅ ይሰጠናል። ልክ እንደዚህ ማለት ነው። የውመ ያ የውመ ያ ካፍ ደማ ናት። ኩ የሚል ድምፅ ስለሚሰጠን ኩ ብለን እንጽፋለን። የውመ የኩ ዋው መዳለች የካፍ የደማ መሳቢያ ማለት ነው። ኩ የውመ የኩ ብለን የኩ ያልነውን የኩ ብለን ሳብ እናድርጓለን ትንሽ። ኑን ደማ ናት እዚህ ጋር ኑ የሚል ድምፅ ይሰጠናል። የውመ የኩኑ የኩኑ አይደለም የኩኑ ካፍ ሳብ ማድረግ አለብን ዋው አለችና። እሺ የውመ የኩኑ ኑን ሸደ ፈትሓ ናት የመጣችው። ሸዳ ከመጣ መቼም ይሄ አይነበብም ብያችሁን ከዚህ በፊት ነግሬያችሁ ነበረ። እሺ ኑን ሸደ ፈትሓ ቀጥታ የኩኑ ብለናል። ኑን ሸደ ፈትሓ ስትሆን ና የውመ የኩኑና የኩኑና ብለን እናነባለን። እዚህ ጋር ደግሞ መሳቢያው አለች የፈትሓ መሳቢያ ና ብለን የኩኑና መሳቢያ ማለት ማጠበቂያ ማለት ይቺ ኑን ማለት ነው። ሲን ደማ ስትሆን ሱ ሱ ና ሱ ይኸው ናሱ የኩኑ ናሱ ጠበቅ እናድርጋታለን ይቺን ኑን ማለት ነው። እዚህ ጋር የምትመለከቱት ካፍ ፈትሓ ሲሆን ካፍ ፈትሓ ነው። ካፍ ፈትሓ ሲሆን ደግሞ ካ የሚል ድምፅ ይሰጠናል። ካ እሺ እዚህ ጋር የምትመለከቱት አሊፍ አለ። ይህ ነገር አሊፍ ሲሆን መሳቢያ ነው። በእርግጥ መሳቢያ ሆኖ ከሱኩን ነው። በእርግጥ አሊፍ ስኩን ብለን ነው የሚነበበው። መሳቢያም ቢሆን ስኩን ነው። ስኩን አጠፍታ ነው። ስለዚህ ይህ ነገር እንደ መሳቢያ እንጠቀመው ስኩን ነው። እዚህ ጋም ደግሞ የምትመለከቱት ላም ስኩን ነው። ሁለት ላም ስኩን፣ ይሄም ስኩን ነው፣ ይሄም ስኩን ነው። ሁለት ስኩን ሲገናኝ አንዱ አንዱ እንትን ይደረግ ይጣልና አንዱ ብቻ ነው የሚነበበው ከፊት ለፊቱ ያለው። ስለዚህ ይህንን ስንጥለው አናነባውም። ይህን ብንጠቀመው ኖሮ ካ ብለን ይህን ስበው ነበር፣ ግን ስኩን ሌላ ስለመጣቸው አሁንም ይችን ብቻ እንጠቀመው። ላም ስኩን ናት። ከል እንላለን። ከል ከል ብለን እናነባታለን። ይህን ብንጠቀም ኖሮ ካል እንል ነበረ። ግን እዚህ ጋር አሁን ከል ብለን ካ ፈትሓ ካ ላም ስኩን ከል ፋ ፈትሓ ስትሆን ፈ ከልፈ ራ ፈትሓ ስትሆን አሁንም ራ ከልፈራ ለምን ራ ፈትሓ ስትሆን ከልፈራ። እዚህ ጋር አሊፍ አለች መሳቢያው የፈትሓ መሳቢያ ስላለች እሷን ስንጨምርባት ከልፈራ ሺን ከስራ ስትሆን ሺ ከልፈራሺ ከልፈራሺ። እሺ ቀጥታ ወደዚህ እናልፋለን። ላም ስኩን አለች ከልፈራሺ ብለናል። ከልፈራሽል ሚም ፈትሓ ስትሆን ማ የሚል ድምፅ ይሰጠናል። ከልፈራሽል ማ ባ ስኩናት ብ የሚል ድምፅ ይሰጠናል። መብ ሳ ደማ ስትሆን ሳ ናት ግን ደማ ናት። ሱ ሱ ሱ አይደለም ሱ ዋው የደማ መሳቢያ አለች ሱ ብለን እንስባታለን። መብሱ ሳ ከስራን እዚህ ጋር ማቆሚያ ስለሆነ በከስራ ሳይሆን የምንጽፈው ሲ ሳይሆን በስኩን ነው የምንጠቀመው። መብሱስ መብሱስ ብለን እናነባለን ማለት ነው። ይሄ አራተኛው አያ ይሄን ይመስላል። ወደ አምስተኛው አያ እንለፍ፣ ወደ መጨረሻው። እሺ እዚህ ጋር የምትመለከቱት ዋው ፈትሓ ናት። ዋው ፈትሓ ከሆነች ደግሞ ዋ የሚል ድምፅ ይሰጠናል። ዋ ዋ ታ ፈትሓ አሁንም አለች ታ የሚል ድምፅ ይሰጠናል። ወተ እንላለን። ወተ ዋው ፈትሓ ዋ ታ ፈትሓ ታ ወተ ካፍ ደማ ስትሆን ኩ ወተኩ ኩ የሚል ይሰጠናል። ወተኩ ዋው የደማ መሳቢያ አለች ኩ ብለን ስባታለን። እቺ ወተኩ ያልነውን ወተኩ ኑን ደማ ስትሆን አሁንም ኑ የሚል ድምፅ ይሰጠናል። ወተኩኑ ወተኩኑ ሳይሆን ወተኩኑ ካፍን መሳቢያትን እንዳትረሱ። እዚህ ጋር የምትመለከቱት ላም ስኩን አለች። ወተኩኑል ጂም ከስራ ስትሆን ጂ የሚል ድምፅ ይሰጠናል። ጠይብ ወተኩኑል ጂ ወተኩኑል ጂ ባ ፈትሓ ናት ባ ወተኩኑል ጂበ እዚህ ጋር አሊፍ መሳቢያ አለች፣ ፈትሓ መሳቢያ ስንጨምርባት ባ ታደርገዋለችን ነገር። وتكون الجبا ትንሽ ሳብ ልክ ኩ እንዳልነው እችን ደግሞ ባ እንላለን። ለምን? መሳቢያ ያላቸው ሁለቱም። ላም ደማነት መጨረሻ ላይ وتكون الجبال ሉ የሚል ድምፅ ስለሚሰጠን جبال እችን መሳቢያቱን እንዳትረሱ። وتكون الجبال በቃ ባጭሩ እንደዚህ እናነባታለን። እሺ ወደ ቀጣኛው ሆነ ምንለፍ። ካፍ ፈትሓ ናት። ይህ ነገር ካፍ ነው መቼም አይጠፋችሁም ብዬ አስባለሁ። ካፍ ፈትሓ ስትሆን ካ የሚል ድምፅ ይሰጠናል። ካ እዚህ ጋር አሁንም ሁለት ሱኩን ተገናኝቷል። ልክ እንደ ቅድሙ ይህ ሱኩን ነው፣ ይህ ሱኩን ነው። ሱኩኑ ቢጠፋም ሱኩን ነው ይሄ ነገር። ሁለት ሱኩን ሲገናኝ ይህን እንጥለውና ቀጥታ ይሄን እንጠቀማለን። ከዚህ ወደዚህ ነው የምናልፈው ማለት ነው። ላም ሱኩን ስትሆን ከል ብለን እናነባለን። ከል ዓይን ከስራ ናት። ዒ ዒ ኢ አይደለም ይሄ ነገር ዒ በዐይን ነው የምንጠቀመው። ከልዒ ሀ ስኩን ነው። ሀ ስኩን ከሆነ ደግሞ ከልዒህ ከልዒህ ብለን ሀን እንጠቀማለን። ኑን ከስራ ስትሆን አሁንም ኒ የሚል ድምፅ ስለሚሰጠን ከልዒህኒ ዒህኒ። ተመልከቱ፣ ይህ ነገር በዐይን ነው የምንጠቀመው ብያቸዋል። ላም ስኩን አለች። ላም ስኩን ስትመጣ አሁንም የሚል ድምፅ ስለሚሰጠን ከልዒህኒል ሚም ፈትሐ ማ ከልዒህኒልማ ኑን ስኩን አሁንም ንን የሚል ድምፅ ይሰጠናል። ከልዒህኒል መን ከልዒህኒል መን ፋ ደማ ናት። ፋ ደማ ስትሆን ፉ የሚል ድምፅ ይሰጠናል። ጠይብ ፉ መንፉ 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 ለማለት ይከብዳል። መንፉ ዋው መሳቢያ አለች የደማ መንፉ ብለን ሳብ እናደርገዋለን። ሺን ከስራ ናት። ሺን ከስራ ከሆነች ሺ የሚል ድምፅ ይሰጠናል። ግን እዚህ ጋር መጨረሻ ስለሆነች በስኩን እናቆማታለን። መንፉሽ መንፉሽ ከልዒህኒል መንፉሽ እንደዚህ እናነባለን ማለት ነው። እንግዲህ ውድ የቻናል ቤተሰቦች እስካሁን ስትከታተሉ የቆያችሁት ሱረቱል ቃሪዓ አምስት አያዎችን ስናይ ቆይተናል። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የቻናላችን ቤተሰብ እየሆናችሁ እንደዚህ አይነት ትምህርቶችን እንድትከታተሉ ከዚሁ መልእክቴን አስተላልፋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።